በሲዳማ ክልል ዳሌ ወረዳ በተጀመረው የዘንድሮው የተቀናጀ የተፋሰስ ልማት ስራ መርሃ ግብር ላይ ተገኝተው ስራውን በይፋ ያስጀመሩት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ ከዚህ ቀደም በተሰሩ የአፈርና ውሃ ጥበቃ ስራዎች ተስፋ ሰጪ ውጤቶች ተመዝግበዋል። በዘርፉ የሚደረገው ተሳትፎና ርብርብም ተጠናክሮ ይቀጥላልም ብለዋል።
አሁን ያለንበት ቦታ እንኳ ብንመለከት የተጋጋጠ መሬት ነበረ። ዛሬ ላይ ግን በአንድ በሁለት ዓመት ውስጥ አገግሞ እንደዚህ አይነት አረንጓዴ መሆን ችሏል። በብዙ ቦታዎች ላይ ተጨማሪ የአካባቢ አየር ንብረት ከመጠበቅ አልፎ ተጨባጭ ሀብትም መሆን ጀምረዋል። በዚህ ዓመት በክልሉ ድርቅ ቢከሰት በሚል የመኖ የማከማቸት መኖ ባንክ ዝግጅት አድርገናል። የእንስሳት የማሞከት የማድለብ ስራዎችም ላይ እንደ ግብአት ሆኖ እያገለገለ ይገኛልና ለወጣቶቻችንም የስራ እድል የፈጠረበት ሁኔታ አለ።
በመላ ሀገሪቱ በስፋት እየተከናወነ ውጤትም እየታየበት ያለው የተፋሰስ ልማት ስራም ይሁን የአረንጓዴ አሻራ መርሃ ግብር ኢትዮጵያ በምግብ ራሷን ለመቻል ለምታደርገው ጥረት ተጨማሪ አቅምን በመፍጠር በሌሎች የአፍሪካ ሀገራት ዘንድም ተሞክሮው እየሰፋ በአዎንታዊ መልኩ የሚጠቀስ ጉልህ መልእክት አስተላልፏልም ነው ያሉት ርዕሰ መስተዳድሩ።
አየሩ የተጠበቀ አካባቢ ደግሞ ምርታማ ይሆናል። ምርታማ ከሆነ የምግብ አቅርቦቱ ከፍ ይላል ማለት ነው። ተያያዥነት ያለው አጀንዳ ነው። ኢትዮጵያ አስቀድማ ጀምራለች ማለት ነው። ለዚህ አጀንዳ ስኬት ከኢትዮጵያ አልፋ ኢትዮጵያ ለአፍሪካም የራሱ አስተዋጽኦ እያደረገች ያለችበት ምዕራፍ ላይ ነው የምንገኘው። የኢትዮጵያ ራዕይና ተሞክሮ እየሰፋ እየሄደ ነው ያለው። የአፍሪካ የምግብ አቅርቦትን ከፍ የማድረጉ አጀንዳም እንደዚሁ በኢትዮጵያ ጥረት ጭምር ይሳካል ተብሎ ነው የሚጠበቀው።
በግብርና ሚኒስቴር አማካሪ ሚኒስትር ዴኤታው አቶ ወንዳለ ሀብታሙ በፕሮግራሙ መክፈቻ ላይ ተገኝተው ባስተላለፉት መልእክት የተፋሰስ ልማት ስራን አጠናክሮ በማስቀጠል የምግብ ዋስትናን ለማረጋገጥ የተጀመረው ርብርብ ተጠናክሮ ሊቀጥልም ይገባል።
የሰው ልጆች ራሳቸውን በምግብ ከቻሉ፣ በኢኮኖሚ ራሳቸውን ካበለጸጉ ማንም ኃይል በቀላል የሚያንበረክካቸው፣ ማንም ኃይል በቀላል የሚደፍራቸው አይሆኑም። ሰዎች እንዲከበሩ ከፈለጉ መበልጸግ አለባቸው። እንዲበለጽጉ ካስፈለገ ደግሞ መስራት መቻል አለባቸው።
የሲዳማ ክልል ግብርና ቢሮ ኃላፊ አቶ መስፍን ቃሬ ባለፈው ዓመት በተሰራው የተቀናጀ የተፋሰስ ልማት ስራ በክልሉ ከ700 ሚሊዮን ብር በላይ የሚገመት ነፃ ጉልበት በአርሶ አደሩ ፈሰስም ተደርጓል። በዘንድሮው ተግባርም ከ1 ቢሊዮን ብር በላይ የሚገመት ሀብት በሰው ጉልበት ይሸፈናልም ተብለዋል። ሁሉም የህብረተሰብ ክፍል በሚሳተፍበት በዚህ ስራ ላይ የተለዩ የትኩረት መስኮችም በቢሮ ኃላፊው ተብራርተዋል።
ምርትና ምርታማነትን ለማሳደግ የጠረጴዛማ እርከን ስራ በስፋት እንዲሰራ አቅጣጫ ነው የተቀመጠው። የቡና ልማቱ ከዚህ ጋር ተቀናጅቶ እንዲሰራና የቡና ምርትና ምርታማነት እንዲያድግ ለችግኝ የሚሆኑን ኮምፖስት ዝግጅት ስራዎች፣ የመኖ ሳር ተከላ ስራዎች ልዩ ትኩረት ተደርጎ እንዲሰራ ነው።
በሲዳማ ክልል ዘንድሮ በሚተገበረው የተቀናጀ የአፈርና ውሃ ጥበቃ ስራ በተለዩ 646 ንዑስ ተፋሰሶችም ከ108 ሺህ በላይ ሄክታር መሬት በዚሁ መርሃ ግብር ሽፋን ያገኛልም ተብለዋል።